የአዲስ አበባ ከተማ መስጂዶች የቦታ ካርታ ርክክብና ዛሬ እዚህ የተገኘንበት የዚህ ቦታ ካርታ ርክክብ ይካሄዳል። የመሰረት ድንጋይ ጥለን የፕሮግራማችን ፍጻሜ ይሆናል ማለት ነው። በጣም አጭር ጊዜ ነው የሚኖረን። ስለዚህ በቅድሚያ የአዲስ አበባ ከተማ ከፍተኛ ምክር ቤት እስልምና ጉዳዮች ፕሬዝደንትን ሼህ ሱልጣን አማንን በአክብሮት ወደ መድረክ ጋብዛለሁ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። የተከበሩ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ፣ የተከበራችሁ የመንግስት ተወካዮች፣ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ዶክተር ተቀዳሚ ሙፍቲ፣ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ዶክተር ጂላኒ ከዲር፣ የተከበሩ የኦሮሚያ መጅሊስ ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ፣ የተከበራችሁ የሀገራችን ዑለማዎች፣ የሀገራችን ባለውለታ የሆናችሁ ጀግኖች አባቶችና እናቶች፣ ምሁራንና ባለሀብቶች፣ የሀገራችን ባለሀብቶች፣ የተከበራችሁ የእስልምና ምክር ቤት አመራሮች፣ ጥሪ የተደረገላችሁ ሰው እንግዶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በቅድሚያ በረመዳን ወር ለተባረከችው 27ኛዋ ቀን አላህ እንኳን በሰላም አደረሰን ይላለሁ። በመቀጠል ለተቀደሰው ዓላማ ማለትም በዚህ ታላቅ ፍትህን ለዓለም ያስተማረው ቀደምት ኢትዮጵያዊ ንጉሥ አሕመድ ነጃሺ መስጂድና እስላማዊ ማዕከል የመሰረት ድንጋይ የማስቀመጥ ስነ ስርዓትና የመስጂዶች የሰነድ ርክክብ ስነ ስርዓት ላይ ደስታችን መከፋፈል ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርጌ ላመሰግን እወዳለሁ። ዛሬዋ ቀን እጅግ ታሪካዊ ቀን ናት። ሀገራችን የለውጥ ጎዳናን ከጀመረች 2 ዓመታት ገደማ ነው። እንደሚታወቀው ለበርካታ ዓመታት ጭቆና፣ እንግልትና ብዙ መከራዎች የተፈራረቁብን ሲሆን በተለይም እንደ ሙስሊም ማህበረሰብ እጅግ ተጎድተንም እንደነበረ ታሪክ ምስክር ነው። ይሁንና በአላህ ሱብሓነሁ ወተዓላ ችሮታ ሁሉ ግፍና መከራ ተወግዶ በልጆቿ መስዋዕትነት የፍትህና የዲሞክራሲ የነጻነትና የእኩልነት ጭላንጭል እያየን ነው። አልሐምዱሊላህ። የተከበሩ ምክትል ኢንጂነር ታከለ ኡማ፣ የተከበራችሁ እንግዶች፣ እንደሚታወቀው የአዲስ አበባ ጉዳዮች አዲሱ የለውጥ አመራር ረከበ አንድ ዓመት ባልሞላ ቢሆንም በርካታ ስራዎች አከናውነዋል። ከዚህም ዋነኛው አንደኛ ለውጡን ለማስቀጠል 10ሩም ክፍለ ከተሞችን አዋቅሯል። የሙስሊሙ ሁለንተናዊና አንገብጋቢ ጥያቄዎችን ነቅሶ አውጥቶ ጥያቄዎችም መልስ እንዲያገኙ እየሰራ ይገኛል። በምክር ቤታችንና በከተማ መስተዳደር መሃል ያለው ግንኙነት በሚገባ መጠን አጠናክረዋል። ጠቅላይ ሚኒስቴራችን ፈርቀዳጅነት የተካሄደው የችግኝ ተከላ መርሃ ግብር የአዲስ አበባ ሙስሊም በሚገባ ሙስሊምን አንቀሳቅሶ አመርቂ ውጤትን አስመዝግበዋል። የትምህርት ቁሳቁሶች ማሰባሰቢያ መርሃ ግብር ላይ የነቃ ተሳትፎ አድርገዋል።
የኮሮና ቫይረስ ስርጭት ለመከላከል ፈርቀዳጅ ሆኖ በተከበረ ሙስሊም ማህበረሰባችን መሸከም ማይችለው ከመስጊድ የመታቀብ ጥሪ አድርገን በጸጋ ተቀብሎን እጅግ በሚያስመሰግን መልኩ ተግብሮልናል። በኮሮና ቫይረስ ምክንያት አቅመ ደካማዎች ለመርዳት ከ30,000 ቤተሰብ በላይ ታቅዶ ከ80% በላይ የሚሆነውን ተሳክቶ እርዳታው እየተከናወነ ይገኛል። ይህ ከላይ የተዘረዘሩት እና በዚህ አጭር ጊዜ ውስጥ የተከናወነው ሲሆን ከዚህም በላይ ዝግጅታችንና ክፍተቶችም እንዳሉ ይታወቃል። አንደኛ፣ ለውጡን ለማስቀጠል የክፍለ ከተማ የማደራጀት ስራ በእኛ በኩል ብናጠናቅቅም ወደ ታች ሳይወርድ እንዲቀር ተንጠልጥሎ ቀርተዋል። የህዝብ ጥያቄዎች ወደ ከተማ መስተዳድር ከላይ ያለው አመራር ቀናና የለውጥ ሞተር ቢሆንም ከታች ያሉ ቢሮክራሲ ፈታኝ ሆኖ አግኝተነዋል። ብዙ ቃል የተገቡት ጉዳዮችም በጊዜያቸውና በአግባቡ አለመፈጸማቸው ደግሞ ለውጡ ገና የጋራ ልፋትና ትጋት የሚጠይቅ መሆኑ ተረድተናል። ይህም ሆኖ የከተማ አስተዳደር አመራሮች በተለይም ኢንጂነር ታከለ ኡማ ለሚያሳዩን መልካም ተግባቦትና ባህሪ በአዲስ አበባ ሙስሊም ስም እጅግ እናመሰግናቸዋለን። በቀጣይም የተናበበ ስራ በመስራት ሀገራችን አድጋና በልጽጋ የሁሉ ዜጎች እኩል ተጠቃሚነት እንዲያብብ ከጎናችሁ መሆናችንን እያበሰርን እጅ ለእጅ ተያይዘን ድህነትን ለማሸነፍ በምናደርገው ጉዞ ላይ ህዝበ ሙስሊሙ የነቃ ተሳትፎ እንደሚያደርግ እያደረገ መሆኑ እንገልጻለን። በዚሁ አጋጣሚ ህዝቡ እየተጠባበቀ ካሉ አንኳር ጉዳዮች የቀብር ቦታ እጥረት፣ ከአዲስ አበባ ህዝብ መሰረት ሙስሊም ብዛትና አኳያ የኢድ አደባባይ ጨምሮ በአራቱም አቅጣጫ የዒድ መስገጃ ቦታዎች እንጠይቃለን። ለዩኒቨርሲቲና ለኮሌጅ የሚሆን አማካይ ቦታ እንጠይቃለን። የመሳጅዶች ጥያቄ አብዛኞቹ ምላሽ ቢያገኙም የቀሩትን በአጭር ጊዜ ተጠናቆ እንዲሰጠን በአዲስ አበባ ሙስሊም ስም እንጠይቃለን። የለውጥ አመራሮች ለዚህ ለውጥ ሙስሊሙ ማህበረሰብ የአንበሳውን ድርሻ እንደሚይዝ እሙን ነው። ለዚህም ለውጥ ለአንዲት ሰከንድ እንዳይቀለበስ ዘብ በመቆም ኃላፊነታችንን እንደምንወጣ ሳረጋግጥ እስካሁን ላደረጉልኝ ቀና ትብብርና መልካም ግንኙነት በራሴና በምክር ቤታችን ስም እጅግ አድርጌ አመሰግናለሁ። በመጨረሻም ጠቅላይ ሚኒስቴራችን ዶክተር አብይ አህመድ ቃል በገቡት መሰረት ዛሬ ግንቦት 12 ቀን 2012 በተረከብነው ቦታ ላይ ለአገራችንና ለአፍሪካ ኩራትና ትምሳሌት የሆነው በንጉስ ነጃሺ የተሰየመ መስጂድና እስላማዊ ማዕከል በአላህ ፍቃድ የሚገነባ መሆኑ በታላቅ ደስታ ላበስርላችሁ ይወዳለሁ። ለዚህም ስኬት ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድና ክቡር ምክትል ከንቲባ ኢንጂነር ታከለ ኡማ ምስጋናዬን እንዲያቀርብ ይፈቀድልኝ። በመጨረሻም ሀገራችን ከዚህ አስከፊ በሽታ ነፃ እንዲያደርጋት እለምናለሁ። አላህ ሰላምና ረዥም ዕድሜ ከጤና ጋር ይስጥልኝ። አላህ ሀገራችን የደስታ የፍቅር የክብር የደስታ የፍቅርና የክብር እንዲያደርግልን አላህን እንለምናለን። አላሁ አክበር፣ አላሁ አክበር።
الحمد لله، الحمد لله الذي خلق الأرض والسماء، والصلاة والسلام على سيد الأنبياء وعلى آله وأصحابه الأتقياء ومن تبعهم إلى يوم اللقاء، أما بعد። የተከበሩ ምክትል ከንቲባ እንዲሁም የአዲስ አበባ ፕሬዚዳንት፣ የምክር ቤት አባሎቻቸው፣ የኦሮሚያ ፕሬዚዳንት እንደዚሁም ጓደኞቻቸው፣ ፖሊሶች፣ ደህንነቶች፣ ሰላማችንን ያስከበራችሁ ሁሉ፣ የጠቅላይ ሚኒስትር ምክር ቤታችን አባሎች፣ እንዲሁም ይህንን ቦታ በማዘጋጀት ሰሞኑን የለፋችሁት ኮሚቴዎች፣ ወንድሞቻችን፣ በአጠቃላይ ይህንን ቦታ ለማየት ጥሪያችንን አክብራችሁ ስንረካከብ እዚህ ቦታ ላይ የተገኛችሁ ወንድሞቻችን፣ እህቶቻችን በይህ በተከበረ ወራት እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ። እንኳን ለዚህ ያበቃን። አላህ መጨረሻውን ደግሞ ፍሬውን እምናይ እንዳደርገን አላህን እንለምናለን። በመጀመሪያ የተከበሩ ጠቅላይ ሚኒስትርን ዶክተር አብይን በእናንተ ፊት ላመሰግን እፈልጋለሁ። በሁለተኛ ደረጃ የተከበሩ ምክትል ከንቲባ ወጥተው ወርደው ይህን ቦታ ሊያስረክቡን ተዘጋጅተው መምጣታቸው በሙስሊሙና በእኔ ስም ለማመስገን እፈልጋለሁ። የሰውን ልጅ የሚያስመሰግነው ስራው ነው። የሚያስወግዘውም ስራው ነው። የሚያስከብረውም ስራው ነው። የሚያዋርደውም ስራው ነው። ሰው የሰውን አያዋርድም። ሰው ሰውን አይጠላም። ስራን መመርመር ነው። ስራን ማየት ነው። እኛ እንግዲህ እንደ አዲስ አበባ መስተዳደር መልካም መሪዎች፣ መልካም አስተዳዳሪ ሁለት ሰዎች ነው ያየነው በዚህ በህይወታችን። ተቀደም አርከበ ቁባ እንደዚሁ 87 የመስጊድ ካርታዎች ሰጥተውናል። በሙስሊሙ ስም አሁንም ላመሰግናቸው እፈልጋለሁ። መጥፎ የሰራ ይጠላል፣ ይወገዛል። ታሪኩ የተጠላ የተረገመ መልዑን ይሆናል። ስለዚህ መዘጋጀት ለመልካም ስራ ነው። መዘጋጀት ለጥሩ ስራ ነው። በዚህ በተቀደሰ ወራት በረመዷን ከቶም በ27 ቀን ለዚህ ያበቃንን ጌታ ላመሰግን እፈልጋለሁ። ወደ ብዙ ንግግር አልሄድም። አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ከሁሉም በፊት እንኳን ለረመዳ በዓል በተለይም ደግሞ ኢድ ልናከብር 2 ቀን ምናልባትም ቢበዛ ስለሆነ የቀራን ለዚህ ለተከበረው በዓል ሁላችን ማለት እፈልጋለሁ። የተከበሩ ቀዳማዊ ሙፍቲ ሼህ ዶክተር ኢያሱ፣ እዚህ የተገኛችሁ ሁላችሁም፣ እኔ አባቶች ከተናገሩት በላይ ብዙ መናገርም ያለብኝም አይመስለኝም። በጣም ጥሩ ነገር ነው የተናገሩት። የዛሬ ዓመት አካባቢ ክቡር ጠቅላይ ሚኒስትር ሚሊኒየም አዳራሽ ሶስት ነገሮችን ተናገሩ። የኢድ በዓል ላይ ወንድሞች እህቶችን ለፈጥር ጠርቷቸው፣ አንደኛው እስላማዊ ባንክ እንደሚያስፈልግ፣ ወንድሞቻችን እስላሞች እንደ ማንኛውም የሃይማኖት ተቋም ህጋዊ መሰረት እንደሚያስፈልጋቸው፣ ሶስተኛ ደግሞ ይህንን ማህበረሰብ ሊወክል የሚችል At least ባይወክል እንኳን ወደዛ የሚጠጋ መስጊድ ያስፈልጋል፣ አንድ ቦታ እንፈልጋለን ብለው ቃል ገብቶ ነበረ። እሳቸውም ቃላቸውን ጠበቁ። እግዚአብሔርም ረዳቸው፣ ፈጣሪም ረዳቸው፣ እኛም በረታን። አሁን ያያችሁት ቦታ ለተወሰኑ ዓመታት በመንግስት መስሪያ ቤት ምንም ሳይለማ ሲቆይ እኔና እሳቸው በዚህ ዙሪያ ከተማውን ስናይ አንድ ሀሳብ መጣልን። ከእሳቸው ጋር ስንነጋገር ይሄ ቦታ በአንድ በኩል ለአፍሪካ ህብረት የቀረበ ስለሆነ፣ ሁለተኛ ደግሞ ካሉን መሀል ከተማ ሰፋ ያለ ቦታ ስለሆነ ለወንድሞቻችን ብንሰጥ ይሻላል የሚል ሀሳብ አቀረቡ። እኛም የእሳቸውን ሀሳብ ወሰድንና በከተማ አስተዳደር ካቢኔ መሰረት ወስነን እነሆ ዛሬ የኢድን በዓልና ክብር 2 ቀን ስቀረን ይህንን ትልቅ ዝግጅት አዘጋጅተን ለወንድሞቻችን ለእህቶቻችን የበረካ እንዲሆናችሁ፣ መልካም ቦታ እንዲሆናችሁ፣ የስግደት የጥናት የምርምር ቦታ እንዲሆናችሁ አበርክተናልና እንኳን ደስ አላችሁ ማለት እፈልጋለሁ። እውነቱን እንነጋገር ከተባለ ኢትዮጵያውያን ከሃይማኖት ልዩነት ይልቅ፣ ከዘር ልዩነት ይልቅ፣ ከቋንቋ ልዩነት ይልቅ ኢትዮጵያዊነታችን ያኮራናል። በሃይማኖት ከመከፋፈል ኢትዮጵያዊነት ያኮራናል። ይሄኛውን ደግሞ በወንድሞቻችን በእናንተ አይተናል፣ ነገም ታሳዩናላችሁ የሚል ሙሉ እምነት አለን። ይሄኛውን ቦታ ስናስረክብ በአንድ በኩል በሙስሊም ወንድም እህቶች የዛሬው ቀን ትልቅ ትርጉም ያለው ቀን ነው። 27ኛ ቀን ማለት ምን ማለት እንደሆነ ከእናንተ በላይ የሚረዳ ሰው የለም። እኛም ከአባቶች ከሙፍቲና ከሼህ ጋር ተነጋግረን በዛሬው ቀን እንዲሆን የተፈለገበትን ምክንያት በአንድ በኩል ታሪካዊ ዳራውን መስመር እንዲይዝ፣ ከሁሉም በላይ ግን ሙስሊም ወንድም እህቶቻችን ለዘመናት ሲያለቅሱ ስታገሉ ደግሞም ዱዓ ሲያረጉ ያ ሁሉ ተደምሮ የውጤቱ አንድ አካል ስለሆነ ሁላችንም የደስታችሁ ተካፋዮች ነን። ሌሎችም የሃይማኖት አባቶች ተገኝተዋል። እነሱም የደስታችሁ ተካፋዮች ናቸውና እጅግ ደስ ብሎናል። እንኳን ደስ አላችሁ እላችኋለሁ። የኢድን በዓል ከ2 ቀን በኋላ ፈቅዶ ስናከብር እንደዚህ በፊቱ ሁላችንም ሰብስበን የአዲስ አበባ ስቴዲየም፣ የአዲስ አበባ መንገዶችን ዘግተን አይደለም እናከብረው፣ ይታወቃል። ነገር ግን ሁላችንም ቤታችን ሆነን ፈጣሪያችንን እየለመንን ደግሞ ደስታችንን ከሁላችን ጋር እየተካፈልን በተለይ ባለፈው ጊዜ ለክርስቲያን ወንድሞቻችን ያበረከት ነው። በተለይ ሙስሊም ወንድሞቻችን ለክርስቲያን ወንድሞቻችሁ ያበረከታችሁት አቅመ ደካሞችን የመርዳት ጉዟችን እንቀጥላለን። ከዛሬ ጀምሮ እስከ ኢድ፣ ከኢድም በኋላ በዚህ አጋጣሚ ብዙ በጎችን አዘጋጅተናል፣ ብዙ በሬዎችን አዘጋጅተናል። ባዘጋጀነው በወጣቶች በኩል ለእናቶች እንዲደርስ እናደርጋለን። ይሄኛው በዓል የሰላም፣ የደስታ፣ የፍቅር፣ የሙስሊም ወንድም እህቶች ከምንም ጊዜ በላይ አንድነታችሁን ጠብቃችሁ ኢትዮጵያዊነታችሁን ደግሞ ከማንም በላይ ስለምትወዱ ያንን በተግባር እንዲታሳዩ ጠይቃችኋለሁ። የመጨረሻ አንድ ነገር ነግራችኋለሁ። ይሄ ቦታ በደንብ ከሰራችሁበት፣ ከተግባባችሁ፣ ሁሉም ነገር ላይ ማለት ነው። ሁሉም ነገር ማለት ይገባችኋል። የሚያወራው ያውራ፣ ለእናንተ ግን መልእክት አለኝ። ከተስማማችሁ ለአፍሪካ አይደለም ለዓለም የሚሆን ትልቅ መስጊድ፣ መስገጃ ቦታ፣ ለዓለም የጥናት ቦታ እንደምትሰሩ እምነቱም አለኝ። ደግሞ ከተማ አስተዳደሩም ያግዛችኋል፣ ይደግፋችኋል። ዛሬ የምናስረክበው ለቀዳሚ ሙፍቲ በአደራ ጭምር ነው። አደራው ምንድን ነው? ይሄኛውን ቦታ ከዚህ በፊት መንግስት ተቋም ይዞት ነበር። ሁለት የመንግስት ተቋማት ይሄንን ቦታ ለብዙ ዓመታት ይዞት ነበር። ስለዚህ ከመንግስት ተቋማትም የወሰደው አዲስ አበባ ከተማ አስተዳደር ከሃይማኖት ተቋማት አይወስድም ብላችሁ አታምኑ። እንወስዳለን ካላለማችሁ። እንድታለሙ ግን ከተማ አስተዳደሩም ያግዛችኋል። እናንተም ወንድም እህቶቻችሁን አስተባብራችሁ፣ ደጋፊዎችን አስተባብራችሁ የተሻለ ቦታ የተሻለ ልማት እንዲታደርጉ ጥሬን አስተላልፋለሁ።
እዚህ ሆኖ እንደሚነበበኝ የዚህ ዓለም አቀፋዊ መስጂድና እስላማዊ ማዕከል ግንቦት 12 ቀን መሰረት ድንጋይ መጣሉን የሚያመለክት ነው። ሁላችንም እንኳን ደስ አለን። በጣም እናመሰግናለን። እሺ፣ ሙሉውን እንዳነብ ስለተጠየቅኩ ነው። የዚህ ዓለም አቀፋዊ መስጂድና እስላማዊ ማዕከል ግንባታን ለማስጀመር ረቡዕ ግንቦት 12 2012 ረመዳን 27 1441ኛ ሂጅራ በክብር ተቀዳሚ ሙፍቲ ሀጂ ዑመር እድሪስ የአዲስ አበባ እስልምና ጉዳዮች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ይህ የመሰረት ድንጋይ ተቀምጧል ይላል። እንኳን ደስ አላችሁ፣ እንኳን ደስ አለን።
ጠቅላይ ሚኒስትራችንም ብዙ ለፍተዋል። ምክትል ከንቲባችንም ብዙ ለፍተዋል። የመጅሊስ ኃላፊዎችም ብዙ ለፍተዋል። የዛ ውጤት ነው። አሁን ደግሞ ኢንሻአላህ በአንድ ሆነን ደግሞ ገንብተ ነው አልምተ ነው ውጤቱን እንዲያሳየን እንመኛለን።
በተለይ በ27ኛው ቀን ላይ በመሆኑ የተሰማዎት ልዩ ስሜት አለ?
እናመሰግናለን። እንግዲህ 27 ለሌሊቱ እንኳ ተመሆኑ ጋር ማድረጉ እንግዲህ አንድ ስራ በሺ የሚበራከትበት ስለሆነ ምናልባች ይህም እንደዛው በሺ ይበረከታል ብለን እንከጀላለን። ብቻ ስራችንን አላህ ያጥራልን፣ ኒያችንን አላህ ያሳምርልን። እጥፍ ድርብ ደስታ ነው ደስታው ማለት ነው።
መቼ ይጀመራል?
ግንባታው አሁን ባጭር እንጀምራለን ኢንሻአላህ። ተዘጋጃለ ለግንባታ ቦታው አለመዘጋጀት ነው እንጂ በአጭር ወቅት ይጀመራል ብለን እንከጀላለን።
የሚፈጀው ጊዜ ይታወቅ ይሆን? ምን ያህል ጊዜ?
አይ ግንባታ እንደ ስራውና እንደ ሰሪው ነው እንጂ ሰይህ ወዚህ ማለት መሐንዲሶች ባለሙያዎች ናቸው የሚያውቁት። እኛ ግን ማስጀመሩን በቶሎ እናስጀምረዋለን። ከዛ በኋላ ደግሞ ለማለቁ ደግሞ ባለሙያዎችን እንከታተላለን። ለኢድ እንኳን ያደረሳችሁ እንኳን ያደረሰን እንላለን። ሙስሊሙ እንኳን ደስ ያለው እንኳን ደስ ያለ ለማለት እንፈልጋለን። ሙስሊሙ ብቻ ሳይሆን ወንድሞቻችን ክርስቲያኑ ቢሆን ሰላም የሁላችንም ነው። በሰላም እንኳን ያደረሰን ለማለት እፈልጋለሁ። አመሰግናለሁ።
ዛሬ እንግዲህ የተገናኘው በታላቅ ደስታ ቀን ነው።
ነው እውነት።
በ27ኛው ቀን ይሄ መሬት እስላማዊ ተቋም ለመገንባት ተሰጥቶናል እና እስቲ እርስዎ ላይ ያሳደረበትን ስሜት ይግለጹልን።
እኔ በጣም ከፍተኛ ደስታ ነው የተሰማኝ። እኛ እስካሁን ድረስ ደረጃውን የጠበቀ የዓለም አቀፍ እንግዶቻችንን ማስተናገድ የሚችል ትልቅ መስጅድም የለንም። እንግዲህ አንዋር መስጅድ ብቻ ነው። ሌላ እዚህ ዋና ከተማው ላይ አዲስ አበባ የአፍሪካ መዲና ናት። የዓለም መንግስታት ድርጅት የUN ድርጅቶች ታላላቅ ኃላፊዎች የሚኖሩባት ከተማ ነች። ስለዚህ ደረጃውን የጠበቀ፣ ዓለም አቀፍ ደረጃውን የጠበቀ፣ በኢትዮጵያን የሚመጥን፣ እንግዶቻችንን የሚመጥን መስጂድ ማዕከል አልነበረንምና ያንን መስጂድ ለመስራት፣ ማዕከሉን ለመስራት የሚያስችል ቦታ ዛሬ መንግስት አስቦ፣ በተለይ ባለፈው አመት ሙፍቲ ኢፍጣር ላይ ሚሊኒየም ጥያቄ አቅርቦ ነበረ ለጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ ጥያቄያቸውን ተቀብለው ለአዲስ አበባ ከተማ ቦታ እንዲፈለግ ትዕዛዝ ሰጥተው በትዕዛዛቸው መሰረት የአዲስ አበባ ከተማ አስተዳደርም እንደዚሁ ኃላፊነቱን assignment ኡን ወስዶ ቅድም ክቡር ምክትል ከንቲባው እንደገለጹት ስራ ሰርተው ውሳኔ አድርገው ይሄንን ቦታ እንድንረከብ አድርገዋልና እጅግ በጣም ነው ደስ ያለኝ። በጣም ነው የምናመሰግነው። Really የእውነት የእውነት።
ኡስታዝ፣ ከዚህ መሬት ባሻገር የ72 መሳጅዶች ካርታ በእጃቸው አስገብታችኋል እና ይሄ ምን አይነት ስሜት አለው ለእርሶ?
አዎ፣ ኧረ ይሄ በጣም ትልቅ ነገር ነው። እዚህ ሀገር ካርታ የተሰጠበት ጊዜ ከቅርብ ዓመታት ወዲህ ነው። በእውነት መስጂዶቻችን አንዋር መስጂድ ሳይቀር ለብዙ ዓመት ከ70 ዓመት በላይ የቆየው መስጂድ ካርታ አልነበረውም እና ደግሞ እንዲሁ ዝም ብለን ነበር የምንኖረው።
አሁን ህጋዊ እውቅና በማግኘታችን መስጂዶቻችን በህግ ህጋዊ ሰነድ ባለቤቶች መሆናቸው በጣም ትልቅ ነገር ነው እና በእውነት በእውነት አስተዳደሩን ደግሜ ደጋግሜ ላመሰግነው እወዳለሁ።
እሺ፣ ሙስሊሙ ማህበረሰብ አሁን ይህንን ቦታ ከመገንባት አንጻር ብዙ ጥያቄዎች ያሉበት ቦታ ነውና ጠቅላይ እንትኑ ምክትል ከንቲባው ሲያስጠነቅቁ ይህንን ቦታ ቶሎ
ካልሰራችሁ እንቀማለን ብለዋል።
ብለዋል እና ከዚህ አንጻር እስቲ እርስዎ የሚሉት ነገር ካለ እና ሙስሊሙን
እኔ የምለው ሙስሊሙ really በአንድ ልብ አንድ እጅ ሆኖ በአንድ ውሳኔ ወደ ተግባር መግባት ያለብን ይመስለኛል። ሁሉም ማንም ከማንም የሚለይበት አይደለም። ይሄ እንኳን የሙስሊሙ ብቻ ሳይሆን የጠቅላላው የኢትዮጵያ ሕዝብም ሀብት ነው። ወደፊት እንደውም ጎብኚዎች፣ ዓለም አቀፍ ጎብኚዎች ክርስቲያኖች ሊሆኑ ይችላሉ፣ አይሁዶች ሊሆኑ ይችላሉ፣ መጥተው የሚያዩት ታላቅ ስራ እንዲሰራ ነው የሚጠበቀውና ይሄ ደግሞ ኃላፊነት ያለው እኛ ሙስሊሞቹ ትከሻ ላይ ነው። ስለዚህ ሙስሊሞች ምንም አይነት ልዩነት ሳይኖረን ይህንን ሀገር አቀፍና የሀገር ቅርስ የሙስሊሙ ህብረተሰብን መኩሪያ የሚሆን ታላቅ ስራ ለመስራት ሁላችንም በቁርጠኝነት ልንነሳ ይገባናል ብዬ ነው የማምነው። ይህንንም አሁን ወደፊት ፕላኑ ተዘጋጅቶ ወደ ስራ ሲገባ ወደ ሙስሊሙ ማህበረሰብ ተመልሰን እንመጣለን ብዬ ነው የማስበው። እንመጣለን፣ እንሰራለን። ሙስሊሙ ጠንክሮ ታጥቆ ሊሰራ ይገባል። እስከ ዛሬ ድረስ ተኝተን ኖረናል። ምንም ነገር ኢትዮጵያ ውስጥ እስልምና የገባው ከ1440 ዓመት በፊት ነው። 41 ዓመት በፊት 60 እንግዲህ ከ1450 1500 አካባቢ የሚጠጋበት ጊዜ ነው። በዚህ ጊዜ እስልምና እዚህ ገብቶ ምንም ነገር የለውም። ይህ ነው የሚባል ዩኒቨርሲቲ የለውም። Islamic university፣ Islamic college የለውም። ይህ ነው የሚባል የሙስሊሙ ቅርስ ማዕከል የለውም። ይህ ነው የሚባል የአፍሪካን መራሄ መንግስታትና ፕሬዝዳንቶች ሊያስተናግድ፣ እንግዶች ሊያስተናግድ የሚችል መስጂድ የለውም። እና ምናልባት ከተማ ውስጥ ስትገቡ አይታችሁ ይሆናል። 200 300 ሜትር ካሬ ላይ ያሉ ጎጆ ቤት መስጊዶች ናቸው ያሉት። እና ከእንዲህ ያለው situation መውጣት ይኖርብናል። ሙስሊሙ ሁለት ኃላፊነቶች አሉበት በእኔ እምነት። ኢትዮጵያዊ ሙስሊም ነው የዚህ ሀገር ሙስሊም። እንደ ኢትዮጵያዊ በኢትዮጵያ ጉዳዮች ላይ ጠንክሮ መስራት ይገባዋል። እንደ ሙስሊም በእስላማዊ ጉዳዮችም ላይ እንዲሁ መቀነቱን ጠበቅ አድርጎ ጠንክሮ ሊሰራ ይገባል ብዬ ነው የማምነው። አሁን መስተካከል ያለበት ነገር ምንድነው? የዒድ ጊዜ ነው። ኢንሻአላህ very probably ቅዳሜ ዒድ ሊሆን ይችላል ብዬ አስባለሁ። ሌላውም ተወዳዳሪ ሀሳብ እንዳለ ሆኖ ማለት ነው። እሁድም ሊሆን ይችላል። ግን እንዲሁ በአብዛኛው ቅዳሜ እንደሚሆን ነው የምንገምተው። የዒድ ጊዜ ነው። ኢትዮጵያውያን ሙስሊሞችን ወንዱንም ሴቱንም ኢትዮጵያውያን ወገኖቻችንንም እስላሞች ያልሆኑትንም ጭምር በዓሉ የጋራ ነው፣ ብሔራዊ ነውና ለመላው የኢትዮጵያ ሕዝብ እንኳን ለ1441 የዒድ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር፣ የአንድነት እንዲሆን እመኛለሁ። ከዚህ ባልተናነሰ መልኩ አገራችን አሁን ካለችበት የዚህ የበሽታ ችግር እሷንም አላህ እንዲገላግላት፣ ሀገራችን ሕዝባችንን ሰላም ጤናማ እንዲሆንልን አላህ እንለምናለን።
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እኛ ዛሬ በታሪካችን አንደኛ ብለን የምንሰይማት ቀን ናት። ይህንን።